ሰላም እንደምናላችሁ፣ አርሰናል ኢንፎ ተመልሷል። ክቡራና ክቡራን የመድፈኞቹ ቤተሰቦች፣ በዛሬው ከእናንተ ጋር በሚኖረን ቆይታ ምን አይነት መረጃዎችን ይዘናል? እሱን ከመናገራችን በፊት ለዚህ ቻናል አዲስ የሆናችሁና ወደዚህ ቻናል ዛሬ የተቀላቀላችሁ subscribe አድርጋችሁ ቤተሰብ ሁኑ። ይህ ቻናል የአርሰናል ቤተሰባዊነት የምናጠነክርበት እንዲሁም ደግሞ የተለያዩ መረጃዎችን የምንለዋወጥበት ቻናል ነው። አርሰናል ኢንፎ ላይ ናችሁ እና subscribe አድርጋችሁ ቤተሰብ አድርጉ። ለዚህ ቻናል ቤተሰብ የሆናችሁ ደግሞ like አድርጋችሁ ድጋፋችሁን ቤተሰባዊነታችሁን ታሳዩን ዘንድ በትህትና እንጠይቃለን። ዛሬ ከእናንተ ጋር በሚኖረን ቆይታ የፍራንስ ፉትቦል የባላንዶርን የመጨረሻ 30 እጩዎች አሳውቋል። አራቱ ደግሞ የአርሰናል ናቸው። ቡካዮ ሳካ፣ ሳሊባ፣ ኦዴጋርድ እና ራይስ በመጨረሻ እጩዎች ውስጥ ተካተዋል። እሱን እየተነጋገርን ምንቆይ ይሆናል። አርሰናል የሻምፒዮንስ ሊግ squad ኡንም አሳውቋል። አዳዲስ ነገሮች ተከስተዋል። አዳዲስ የማሊያ ቁጥሮችም አይተናል። እሱን ነግራቸዋል። የተጠበቀው ወጣቱ ተጫዋች በሻምፒዮንስ ሊግ የመጨረሻ እጩዎች የሻምፒዮንስ ሊግ የመጨረሻ የአርሰናል squad ሳይካተት ቀርቷል። ስለዛም እንነጋገራለን። ዊሊያም ሳሊባ የዩሮ ምርጥ 11 ተጫዋች የነበረበትን ሽልማት ተረክቧል። የአርሰናል ወደ ወዳጅነት ጨዋታ ያልተጓዙ ተጫዋቾች፣ የ international break ማለት ነው፣ ያልተጓዙ ተጫዋቾች ከአርሰናል ወጣት ቡድን ጋር ጨዋታዎችን አድርገዋል። እነማን ነበሩ? እሱንም እየቃኘን ከእናንተ ጋር ምንቆይ ይሆናል። በድጋሚ የምትገኙት አርሰናል ኢንፎ ላይ ነው። ወደ መረጃዎች እናመራለን። ወደ መጀመሪያው መረጃዎቻችን እንምጣ። የፈረንሳዩ ግዙፍ ጋዜጣ ፍራንስ ፉትቦል የሚያዘጋጀው የባላንዶር ወይም ደግሞ ከእግር ኳስ ውስጥ በጣም ግዙፉ የ individual ሽልማት የመጨረሻ እጩዎች ታውቋል። ባላንዶር ወይም ፍራንስ ፉትቦል የመጨረሻ 30 እጩዎችን ሲያሳውቅ በስድስት ምድቦች አድርጎ በአንዱ ምድብ ውስጥ አምስት አምስት ተጫዋቾችን አድርጎ ነው ማሳወቅ የቻለ ማለት ነው። አርሰናልና ማንቸስተር ሲቲ አራት አራት ተጫዋቾችን ማስመረጥ ችሏል። ይህ ደግሞ ከእንግሊዝ ፕሪሚየር ሊግ ቀዳሚ ክለብ ሲያደርጋቸው ከአውሮፓ ደግሞ ሁለተኛ ያደርጋቸዋል። ሪያል ማድሪድ ሰባት ተጫዋቾችን ማስመረጥ በመቻሉ ማለት ነው። ይህኛው የውድድር ዓመት ከወትሮ ለየት የሚያደርግ ነው። ክርስቲያኖ ሮናልዶ እና ሊዮኔል ሜሲን ለመጀመሪያ ጊዜ በባላንዶር እጩነት ያላካተተው ነው ማለት ነው። ጥቅምት 20 ወይም ደግሞ በፈረንጆቹ October 28 በፈረንሳዊ ፓሪስ ቲያትር ኦፍ ዶ ቻሊቲልት ሽልማቱ ሲከናወን ክርስቲያኖ ሮናልዶ እና ሊዮኔል ሜሲ እንደማይኖሩ እርግጥ ሆኗል ማለት ነው፣ በእጩዎች ውስጥ ስላልተካተቱ። ይህ ደግሞ ከ2003 በኋላ ለመጀመሪያ ጊዜ ነው ማለት ነው። በዓለም እግር ኳስ ውስጥ ከሁለት አንዱ ባለፉት 21 ዓመት ውስጥ እጩዎች ይገቡ ነበረ። ሌላውን ትተን ባለፉት 15 ዓመታት ውስጥ 13ቱን የባላንዶር ሽልማት ማንሳት የቻሉት ክርስቲያኖ ሮናልዶና ሊዮኔል ሜሲ ናቸው። ሊዮኔል ሜሲ ስምንቱን፣ ሮናልዶ ደግሞ አምስቱን ማለት ነው። አሁን ልጅነታችንን እግር ኳስን ውበት እንደሆነ ያሳዩን ሁለቱ የምንጊዜም የእግር ኳስ ተቀናቃኞች አሁን era ቸው ያለቀ ይመስላል። ክርስቲያኖ ሮናልዶ ባለፈው የውድድር ዓመት ከአልናስር ጋር ወደ 50 የሚያህል ጎሎችን ቢያስቆጥርም በባላንዶር እጩ ውስጥ ሊገባ አልቻለም። ሊዮኔል ሜሲም በኮፓ አሜሪካ ከአርጀንቲና ጋር የዋንጫ ባለድል ቢሆንም እንዲሁ በባላንዶር እጩዎች ሳይገባ ቀርቷል። ይህ ለመጀመሪያ ጊዜ ነው የሚሆነው ከ2003 በኋላ ነው። ሁለቱ ያልተካተቱበት የመጀመሪያው እጩ ነው እንግዲህ ትናንትና መታወቅ የጀመረው። በመጀመሪያው ምድብ ውስጥ ጁዲ ቤሊንጋም፣ ሩበን ዲያዝ፣ ፊል ፎደን፣ ፌዴሪኮ ቫልቬርዴ እንዲሁም ደግሞ ኤሚሊያኖ ማርቲኔዝ የተካተቱ ሲሆን በሁለተኛው ምድብ ውስጥ ደግሞ የማንቸስተር ሲቲ ኤርሊንግ ሃላንድ፣ ኒኮ ዊሊያምስ፣ የቀድሞ የአርሰናል አሁን የባየር ሊቨርኩሰኑ ከባየር ሊቨርኩሰን ጋር ሳያሸንፍ የቡንደስሊጋውን ዋንጫ ማንሳት የቻሉ ግራኒት ዣካ ተካቷል። አርቱን ዱቬብሪክ የዥሮኖ striker እንዲሁም ደግሞ ቶኒ ክሩስ እግር ኳስን ቢያቆሙም ባለፈው የውድድር ዓመት ለነበረው ምርጥ season እጩ ውስጥ ተካቷል። በሶስተኛው category ውስጥ ቪኒ ጁኒየር፣ ዳኒ ኦልሞ፣ ፍሎሪያን ቪርትዝ፣ የኛው ማርቲን ኦዴጋርድ እና ማቲ ሀምልስ ተካቷል ማለት ነው። በዚህኛው ምድብ ውስጥ የአርሰናሉ ካፒቴን ማርቲን ኦዴጋርድ ተካቷል ማለት ነው። ባለፈው የውድድር ዓመት በጣም አስደናቂ ነው። Flavor ያለው በጣም ተወዳጅ የአርሰናል ተጫዋች ነው። አርሰናል ሁለተኛ ሆኖ እንዲያጠናቅቅ በጣም ድንቅ የሆነውን አስተዋጽኦ ካበረከቱ ተጫዋቾች እንደ አንዱ ነው። በአራተኛው ምድብ ውስጥ ሮድሪ፣ ሃሪ ኬን፣ ዲክላን ራይስ ከዌስትሃም ከመጣ በኋላ በአርሰናል ውስጥ በቀጥታ ምርጥ ተጫዋች መሆኑን ያሳየው እና የአርሰናል physicality እንዲሁም ደግሞ 8 ቁጥር በሆነበት ጊዜ ደግሞ በጣም አስደናቂ ሆነው እና እንዲሁም የአርሰናል set piece በብዙ ያሻሻለው ዲክላን ራይስ ተካቷል። ቪቲኒያ እና ኮል ፓልመር በዚሁ በአራተኛው ምድብ ውስጥ የሚገኙ ይሆናሉ ማለት ነው። በአምስተኛ ላይ ዳኒ ካርቫሃል፣ ላሚን ያማል፣ ቡካዮ ሳካ፣ ሀካን ቻላናጎ እና ዊሊያም ሳሊባ ተካቷል። በዚህ ውስጥ ቡካዮ ሳካ እና ዊሊያም ሳሊባ ተካተዋል ማለት ነው። ዊሊያም ሳሊባ የ PFA ምርጥ ስብስብ ውስጥ ተካቶ ነበር። ባለፉት 3 ዓመታት ውስጥ የየ season ኦች ምርጥ 11 ውስጥ ምርጥ 11 ሲመረጥ አለ ማለት ነው። አርሰናል በውሰት ሰጥቶት በኔንስ እና በማርሴ በተጫወተባቸው ሁለት season ኦችም የፈረንሳይ ሊግ አ ምርጥ 11 ስብስብ ውስጥ ተካቶ ነበረ። ባለፈው የ2022/23 የእንግሊዝ ፕሪሚየር ሊግ ምርጥ 11 ውስጥ ተካቶ ነበረ። ባለፈው የውድድር ዓመትም 23/24 ምርጥ 11 ውስጥ ተካቶ ነበር። አሁን ደግሞ የባላንዶር ምርጥ 30 ውስጥ መካተት ችሏል ማለት ነው። እንዲሁም ደግሞ star boy ቡካዮ ሳካም አለ ማለት ነው። በመጨረሻ እጩዎች ኪሊያን ምባፔ፣ ላውታሮ ማርቲኔስ፣ አዴሞላ ሉክማን የአትላንታው የመስመር ተጫዋች ማለት ነው፣ አንቶኒዮ ሩዲገር እና አሌሃንድሮ ግሪማልዶ የተካተቱ ይሆናል ማለት ነው። እንዳልኳችሁ ሽልማቱ የሚሰጠው በፈረንሳዊ ፓሪስ ከተማ Théâtre de Châtelet ነው። October 28 ይሰጣል። ለሽልማቱ ግንባር ቀደም እጩዎች ይሆናሉ ወይም ደግሞ ሽልማቱ ያገድላል ተብሎ የሚጠቀሰው ለሮድሪና ቪኒ ጁኒየር እንዲሁም ደግሞ ጁዲ ቤሊንግሃም ቢሆንም አርሰናል አራት ተጫዋቾችን ማስመረጥ ችሏል ማለት ነው። ሳካ፣ ሳሊባ፣ ኦዴጋርድ እና ራይስ። የ PFA የእንግሊዝ ፕሪሚየር ሊግ የእግር ኳስ ጸሐፊውን ማህበር ባለፈው 11 የሊጉን ምርጥ ሲያስተዋውቅ ከነበሩ ተጫዋቾች ውስጥ አራቱም አሉ። ዴቪድ ራያ ነው የሌለ ማለት ነው። ለምን እንዳልተካተተ በጣም ግራ የሚገባ ነው። የቤን ዋይት እና የዴቪድ ራያ በመጨረሻ እጩዎች ውስጥ የ PFA ም እንዲሁም የባላንዶር አለመካተት በጣም ያስደንቅ ነው። በሊጉ ውስጥ ባለፈው የውድድር ዓመት ከነበሩ አስደናቂ የመስመር ተጫዋቾች፣ የመስመር ተከላካዮች አንዱ ቤን ዋይት ነው። ዴቪድ ራያ ደግሞ የሊጉ best saver እንዲሁም ደግሞ best clean sheet አስመዝጋቢ ነበረ። ባላንዶር ምርጥ ግብ ጠባቂዎችን ሲያስመርጥ ከነበሩ ዝርዝሮች ውስጥ በፉክክር ውስጥ ከተመለከትነው ሊኖር የሚገባው ተጫዋች ነበረ፣ ግን ሳይካተት ተመልክተነዋል ማለት ነው። እንግዲህ ሳካ፣ ሳሊባ፣ ኦዴጋርድ እና ራይስ ባለፈው የውድድር ዓመት በአርሰናል ባሳዩት ድንቅ ብቃት ምክንያት የ2024 የባላንዶር ምርጥ እጩዎች ውስጥ ተካተዋል ማለት ነው። ወደ ሁለተኛው መረጃችን እንምጣ። አርሰናል የሻምፒዮንስ ሊግን የመጨረሻ ስብስቡን ነው ማሳወቅ የቻለ ማለት ነው። አንዳንድ አዳዲስ ነገሮች ተከስተዋል ወይም ደግሞ ያልተጠበቁ ነገሮች አሉ። እሱን ነው እየተነጋገርን የምንቆየው። የሻምፒዮንስ ሊግ squad ኡን ሲያሳውቅ የተጫዋቾችንም መለያ ቁጥርን በዛው ማሳወቅ ችሏል። ግብ ጠባቂ ራያ እንዲሁም ደግሞ አዲሱ ግብ ጠባቂያችን ኔቶ ከቦርንሞዝ የመጣው፣ እንዲሁም ደግሞ ከአያክስ አምስተርዳም የፈረመው በእንግሊዝ ውስጥ በጣም ተስፋ የሚጣልበት ስቲፎርድ የአርሰናል የመጨረሻ ግብ ጠባቂዎች ዝርዝር ውስጥ ተካቷል። በተከላካይ ቦታ ላይ ሳሊባ፣ ኬሬን ቴርኒ፣ ዋይት፣ ገብርኤል ማጋሌሽ፣ ቲምበር፣ ኪቪዮር፣ ዚንቼንኮ፣ ቶማስ የሆነ ካላፊዮሪ ተካተዋል። የኬሬን ቴርኒ መካተት በጣም አስደናቂ ነው ማለት ነው። ምክንያቱም ባለፈው የውድድር ዓመት በአርሰናል የመሰለፍ እድል ስለሌለው ተብሎ ለሪያል ሶሲዳድ በውሰት ተሰጥቶ ነበር። ከሪያል ሶሲዳድ ጋር በጣም ጥሩ ጅማሮ ነበረው። ከዛ በኋላ ግን በጉዳት ምክንያት ከሪያል ሶሲዳድ ጋር የመጨረሻዎችን ጨዋታዎች ማድረግ አልቻለም ነበር። አሁን ወደ አርሰናል ከመጣ በኋላም ጉዳት አስተናግዷል። ግን ለብቻው ልምምድ መስራት ጀምሯል። ስለዚህ አርሰናል በሆነ ያህል አጋጣሚ ሊጠቀምበት ይችላል ተብሎ ስለተገመተ ቴርኒ ተካቷል ማለት ነው። እንግዲህ የኡናይ ኤምሪ አመታት እንዲሁም ደግሞ የሚኬል አርቴታ የመጀመሪያ አመታት ላይ በጣም ድንቅ ከነበሩ ተጫዋቾች እንደ አንዱ ነው። የሚኬል አርቴታን ስራ ከጠበቁ ተጫዋቾች አንዱ ነው ማለት እንችላለን። ታጋይ ነው። ለቦታው ያለው ተመራጭነት እንዲሁም ደግሞ cross ኦቹ በጣም አስደናቂ ናቸው። ግን ጉዳት እንዲሁም ደግሞ ሚኬል አርቴታ ለሚፈልገው invert አድርጎ ለመግባት ለሚፈልገው አጨዋወት አለመመቸት ኬሬን ቴርኒ ከስብስብ ውጭ እንዳደረገው ይታወቃል። ግን ከስኮትላንድ ሴልቲክ ከመጣ በኋላ በጣም ተወዳጅ ከሆኑ የአርሰናል ተጫዋቾች እንዳንዱ ነው። በአማካይ ቦታ ላይ ቶማስ ፓርቲ፣ ኦዴጋርድ፣ ትሮሳር፣ ጆርጂኒዮ፣ ሃቨርትዝ፣ ስተርሊንግ እና ራይስ አሉ። ብዙዎች የሚጠብቁት እንዲሁም ደግሞ የጨዋታ እድል ይገባዋል ተብሎ የሚጠበቀው ኢተን ዋናሪ ወጣቱ 17 ዓመት እንግሊዛዊ ተጫዋች ሳይካተት ቀርቷል። ጉርምርምታ ከተፈጠረ ወይም ደግሞ ለአንዳንዶች ለምን የሚል ጥያቄ ከተፈጠረ በዚህኛው ተጫዋች ይመስለኛል። ኢተንን ዘንድሮ ብዙ የአርሰናል ደጋፊዎች ሲጫወት መመልከት ይፈልጋሉ። ምክንያቱም በቅርብ ዓመታት የአርሰናልን የአማካኝ ስፍራ ይረከባሉ ተብሎ ከሚጠበቁ ተጫዋቾች እንደ አንዱ ስለሆኑ ማለት ነው። በአጥቂ ስፍራ ላይ ሳካ፣ ጄሱስ እና ማርቲኔሊ አሉ። አዲሱ ነገር የማርቲኔሊ ቁጥር ይሆናል ማለት ነው። ማርቲኔሊ በሻምፒዮንስ ሊግ የ10 ቁጥር መለያን የሚለብስ ይሆናል ማለት ነው።
ያ ማለት ኤሚል ስሚዝ ሮው ሲለብሰው የነበረውን 10 ቁጥር በሻምፒየንስ ሊግ ብቻ ይጠቀምበታል ማለት። ካይ ሃቨርትዝ በሊጉም በሻምፒየንስ ሊግም ጠይቋል። አርሰናል officially መልበስ እንደሚፈልግ 29 ወደ 10 ቁጥር ጠይቋል ተብሎ ትንሽ ጭምጭምታዎች ነበሩ። ግን አሁን ማርቲኔሊ የአርሰናል 10 ቁጥር ለባሽ ሆኖ በሻምፒየንስ ሊግ ጨዋታዎች እንመለከተዋለን ማለት። ይህ ግን ለሻምፒየንስ ሊግ ብቻ ይሆናል ማለት ነው። ስምንቱን የምድብ ጨዋታዎች በዚህ squad ውስጥ ያደርጋል ማለት ነው። የምድብ ስል የመጀመሪያ ዙር ስምንት ጨዋታዎችን ማለት ነው በዚህ ስብስብ ውስጥ የሚያደርገው ማለት ነው። ከዛ በኋላ ወደ ጥሎ ማለፍ ጨዋታዎችና ምርጥ 11 ውስጥ ሲገባ ግን እነዚህን ስብስቦች የማይጠቀምባቸው ይሆናል ማለት ነው። ሌላው በመጨረሻ የምንመለከታቸው ነገሮች ዊሊያም ሳሊባ የፈረንሳይን squad ሲቀላቀል ለ international break የዩሮ 2024 የውድድሩ ምርጥ 11 እንደተመረጠ ይታወቃል። ያን ሽልማት መቀበል ችሏል ማለት ነው። ሽልማቱን ዲዲየር ዴሻምፕ ሰጠውታል። ከዲዲየር ዴሻምፕ እጅ ነው መቀበል የቻለ ማለት ነው። በየ season ውስጥ ለተጫወተባቸው ጨዋታዎች በሙሉ ምርጥ 11 መግባት ለዊሊያም ሳሊባ በጣም ቀላል ነገር ነው። ዩሮ ላይ ለብዙ ዓመታት ዲዲየር ዴሻምፕን ማሳመን ከብዶት ነበር በፈረንሳይ ቋሚ አሰላለፍ ውስጥ መግባት። መሰለፍ ከጀመረ በኋላ ግን አይነኬው ተጫዋች መሆኑን ማሳየት ችሏል ማለት ነው። አርሰናል ትናንትና በዝግ ከ under 18 ቡድኑ ጋር የልምምድ ጨዋታ ማከናወን ችሎ ነበረ። በተለይ ደግሞ በ international break ከቡድናቸው ጋር መጓዝ ያልቻሉትን ራሂም ስተርሊንግን፣ ማርቲኔሊን፣ ጀርጂኒዮን፣ ትሮሳርድን፣ ቤን ዋይትን ይዞ ከጃክ ዊልሼሩ ቡድን ጋር የወዳጅነት ጨዋታ አድርጎ ነበረ። በጨዋታው ላይ ራሂም ስተርሊንግ በ9 ቁጥር ሚና ላይ ታይቷል ተብሏል። እናም ሚካኤል አርቴታ በቶተናሙ ከ international break በኋላ ወደ ቶተናሙ ሆትስፐር ስታዲየም አምርቶ ቶተናምን ያስተናግዳል እና ዲክላን ራይስ በዛ ጨዋታ ላይ እንደማይኖር ይታወቃል። ስለዚህ በግራ በኩል በግራ አማካኝ ክፍል ላይ ካይ ሃቨርትዝን ወደኋላ መልሶ በ9 ቁጥር ሚና ላይ ራሂም ስተርሊንግን በቋሚ አሰላለፍነት ሊጠቀምበት ይችላል የሚል ፍንጭ የወዳጅነት ጨዋታው አስመልክቷል እና ራሂም ስተርሊንግን በዛ ቦታ ልንመለከተው እንችላለን። በጣም sharp ነበር ነው የሚሉት የፉትቦል ለንደን ዘጋቢዎች። የልምምድ ጨዋታውን የተመለከቱት በጣም በትልቅ ፍላጎት መነሳሳት ነው ልምምዱን ሲያከናውን የነበረ እና sharp ነበረ። ሚኬል አርቴታ fitness ኡን ተመልክቶ በቋሚ አሰላለፍ ሊጠቀምበት ይችላል የሚሉ ሪፖርቶች ወጥተዋል ማለት ነው። እሱን የምንመለከት ይሆናል ደጋግመን ማለት ነው። ሚኬል አርቴታ ግን ራሱ ወደ international break ያልተጓዙ ተጫዋቾችን ይዞ ልምምድ እያሰራና የልምምድ ጨዋታዎችንም እያረገ የሚገኝ ይሆናል ማለት ነው። መረጃዎቻችን ጨረስን። አድማጮቻችን አብራችሁን ስለቆያችሁ ከልብ ነው ማመሰግነው። ቀናችሁ መልካም ይሁን። Subscribe ያላደረጋችሁ ወዳጆቻችን subscribe አድርጋችሁ የመድፈኞች ወዳጅ ሁኑ። ስላገኘናችሁ ደስ ብሎናል። ቀናችሁ መልካም ይሁን።